ከተማዋን ለነዋሪዎችም ሆነ ለኢንቨስትመንትና ቱሪዝም ምቹ እንድትሆን የሚያስችሉ የመሰረተ ልማት ዝርጋታዎችን በማፋጠን ላይ እንደሚገኙ የገለጹት የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ማርቆስ ማቴዎስ ናቸው። እሳቸው እንደሚሉት ከሆነ ግንባታዎችም የነዋሪዎችን የመልካም አስተዳደር ጥያቄ ምላሽ ለመስጠት የሚያስችሉ እንደሆነም ተናግረዋል።
ህብረተሰቡ የሚያነሳቸውን የልማት ጥያቄዎችን ከተደራሽነት ጀምሮ ያሉ ጥያቄዎችን ለመመለስ ነው። አሁን ማስፋፊያ site ኦች ሲቀሩ ሁሉም ቦታ ኮብልስቶን already ገብቷል ማለት እንችላለን። ከችግሩ አኳያ ቅድሚያ ለየትኛው መንገድ መሰጠት አለበት ብሎ ህብረተሰቡ ተወያይቶ ባስቀመጠው መሰረት ነው እኛም ስራው የምናስኬደው።
የመንገድ ልማት ስራዎች ላይ ትኩረት በመስጠት በበጀት ዓመቱ ከ120 በላይ ፕሮጀክቶች በዓለም ባንክ ድጋፍና በከተሞች ማስፋፊያ ፕሮግራም እየተገነቡ እንደሚገኙ የገለጹት ከንቲባው አብዛኞቹ ፕሮጀክቶች ከ80% በላይ መድረሳቸውንና ክረምቱ ከመግባቱ በፊት በ2 ወር ጊዜ ውስጥ ለማጠናቀቅ እየተሰራ ነውም ብለዋል።
ዓለም ባንክ የሚደግፈው እንደተጠበቀው ነው። ከ80% በላዩ በከተማ አስተዳደር ነው ፈንድ ተደርጎ የተሰራ ያለው። በየቀኑ ክትትል እያደረግን ነው። ክትትል በተደረገው መሰረት አሁን ውጤቶች ተገኝተዋል።
ህብረተሰቡ የሚገነቡ መሰረተ ልማቶችን ሊንከባከብና ሊጠብቅ እንደሚገባው አሳስበው በቀጣይም የህብረተሰቡን ተሳትፎን በማጠናከር በአዳዲስ የማስፋፊያ አካባቢዎች ላይ ትኩረት ተሰጥቶ ስራ እንደሚሰራም ከንቲባው ተናግረዋል።
ከህብረተሰቡ የሚጠበቀው አሁንም መሻገር ያልቻልነው በተሰራ በሳምንት የመበላሸት ሁኔታዎች አሉ። ውሃ ለማስገባት ኮብልስቶኖችን መቆፈር፣ ህብረተሰቡም የራሱ መንገድ እንደሆነ አውቆ መጠበቅ አለበት።
የአርባ ምንጭ ከተማ አስተዳደር ማዘጋጃ ቤት ምክትል ስራ አስኪያጅና የማስፈጸምና መሰረተ ልማት ዘርፍ ኃላፊ አቶ ፍቅሩ ፍሬው በበኩላቸው ከተማዋ ባለፉት 3 ዓመታት ወዲህ ፈጣን የሆነ እድገት እያስመዘገበችና ዘርፈ ብዙ መሰረተ ልማት ስራዎች እየተካሄዱባት እንደሚገኝ ተናግረዋል። በ2014 ዓ.ም 67 ፕሮጀክቶች በስራ ላይ እንዳሉም ገልጸዋል። ከእነዚህም 47 የኮብል መንገድ፣ 5 የአረንጓዴ ልማት፣ 12 የሚሆኑ ዲቾችና ካልቨርቶች መሆናቸውንም ጨምረው ተናግረዋል። የአርባ ምንጭ ከተማ ነዋሪ የሆኑት አቶ አክሊሉ ጴጥሮስና አቶ ቶንቼ አሻ እንደገለጹት ከዚህ ቀደም በጎርፍ አደጋ ነፍሰ ጡር እናቶችን ወደ ሐኪም ቤት ለማድረስ፣ ሕፃናትን ወደ ትምህርት ቤት ለማሻገር በጣም ይቸገሩ እንደነበረና ድልድይ፣ ዲችና መገደቢያ የረጅም ጊዜ ጥያቄያቸውን እየተመለሰላቸው መሆኑን ተናግረዋል።
እዚህ በእኛ ሰፈር አሁን እንደምታየው ይሄ ከላይ ጀምሮ የሚመጣ gorge ነው። በዚህ gorge ልጅ አያልፍም፣ አዋቂም አያልፍም በዝናብ ወቅት። ግን አሁን ተሰርቶ የፈለግንበት ቦታ መሄድ እንችላለን። ወደ ገበያ፣ ወደ ትምህርት ቤት መሄድ እንችላለን።
እናቶች፣ ህጻናት ትምህርት ቤት አልፎ የማይሄድበት ነበረ። ጥሩ ስራ እየተሰራ ድልድል አሁን ታቅዶ ድልድል ወርዶ በተግባር እየተሰራ ይገኛል።